ዳኒ እኮ አልነገረኝም። ምንም ነገር የማውቀው ነገር የለም። ምንም የማውቀው ነገር የለም። ምንም።
ይኸውልሽ እነሱ አወጡ ብለሽ ቪዲዮ አንቺ ማውጣት የለብሽም።
አወጣለሁ። ይኸው guys፣ ይኸው ይሄ ሁላችሁ ይሄ የሩታ የድሮ ፎቶ ዳኒ ሻንጣ ውስጥ ነው ያገኘው። ነገር በውስጥ መፍታት አለብን ብላችሁ የምታስቡ ከሆነ ደውልልኝ ብዬ እኔ አብርሽ ደውዬለታለሁ። ዳኒ እንኳን ሳውራ እንዴት አድርጎ እንደሚበጣጠስብኝ እያየሁ ነው አይደለ? እዚህ ሆኖ ነው የሚጠብቀው። እንደው ክፍት ነው መሆን ያለበት።
አሁን እንደዚህ አይነት ጭንቀት
እዚህ ጋር ይሁን፣ እዚህ ጋር ይሁን፣ በቃ ይከፈት። ታዩ፣ እግዚአብሔርን ታዩ፣ ታዩ፣ በቃ እንደዚህ ታዩ። ማዳም
ጽጌረዳ ለምንድን ነው እንደዚህ የምታደርጊው? ለምንድን ነው እንትን የምትይው?
ወደ ዳኒ ሄድሻል፣ ዳኒ ጋር ነች።
እኔ ግን ከሰሞኑ በጣም ብዙ ሰዎችን እየታዘብኩኝ በጣም እየገረመኝ ነው ያለው። ማለት የጽጌን ጉዳይ ወደ በኋላ መጣበታለሁ። ከዛ በፊት ግን ሩታን በተመለከተ ሩታ እንደዚህ የሆነ ፈታኝ ነገር ውስጥ ስትገባ የሆነ እንደዛ ችግሮች ሲፈጠሩ ሩጣችሁ ከቤተሰብ ጋር የምታነካኩት ነገር፣ ቤተሰቦችሽን ያላከበርሽ ቤተሰቦችሽን ይቅርታ ጠይቂ፣ ቤተሰቦች እንደዛ ነው እንደዚህ። ቆይ ቤተሰቦቿን እናንተ ከእሷ በላይ ተወዷቸዋላችሁ? ከእሷ በላይ ታከብሯቸዋላችሁ? አታከብሩም። ይህኔ እኮ የራሳችሁ ቤተሰቦቻችሁ የማታከብሩ ልትሆኑ ትችላላችሁ። ወሬኛ ሁላ እንዴ ሩጣችሁ ከቤተሰብ ጋር። ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰቦች እንደናችሁ? ልይ ሰላም ናችሁ? እናለው ዛሬ የመጣሁበት ቪዲዮ ያው የጽጌ ሮያልን ዛሬ የሰራችውን ቪዲዮ መለስበታለሁ፣ ስለ እሷ ጉዳይ መጨረሻ አካባቢ። ከዛ በፊት ግን ይቺ ሴትዮ ዛሬ አብዛኞቻችሁ ሰምታችሁታል፣ አብዛኞቻችሁ አይታችሁታል ብዬ አስባለሁ። Record ዷን ወይም ደግሞ የዚችን የሴትዮ ቪዲዮ እዚህ ጋ profile ማነው ፎቶ ያደረግኩላችሁን ማለት ነው። እና በጣም ከጧት ጀምሬ ስናደድ ነበር። በጣም አናዳኝ ነበር። እኔ ይቺ ሴትዮ ማውቃት በፊት ላይ ሩታን ምንም ታድርግ ምንም ትስራ ስደግፋት ነበረ እና በሷ እንግዲህ በሷ እንደዛ ከፈመሰች በኋላ ግን ተከታይ ስታገኝ ዘወር ብላ እንደገና ዛሬ ላይ ከሚጠሏት፣ ዛሬ ላይ ከሚነቅፏት ሰዎች ሩታን ማለት ነው እንደገና አብራ ጠላት ሆነ ማን ነው እየነቀፈቻት እየሰደበቻት ነው ያለው ማለት ነው። እና በጣም ነው የገረመች። ሰው እንደዚህ መሆን የለበትም። የእውነት ውዴታ እኮ በምንም ጊዜና ሰዓት አይቀየርም። ገባችሁ? እና ሩታዬን በፊት እንወድሻለን፣ እናከብርሻለን፣ የኔ ጀግና፣ የኔ የፍቅር ተምሳሌት ስትሉ የነበራችሁ ሰዎች ዛሬ ላይ ዞር ብላችሁ በዚህ ችግር ሰዓቷ ዞራችሁ ምናምን ስትሰድቧ፣ ዞራችሁ ምናምን ስትነቅፏ ሳይ በጣም ነው የገረመኝና ለምን እንደዛ ይሆናል? ማለት የሰው ልጅ ስንወድ እኮ ከነ ምናምኑ ነው። ገባችሁ? ያኔ ከነ ምናምኑ ስላችሁ የሆነ ጥፋት ካለበት ምናምን መክረን ምናምን okay፣ ከዛ ከጥፋቱ እንዲማር እንዲመለስ ልናደርግ እንችላለን። ግን የጥላቻ ንግግር ምናምን ማስተላለፉ ወይም ደግሞ ከሰው ጋር እንዲጠላ ወይም ሰው እንዲጠላው ማድረግ ደግሞ አንድን ሰው ጥሩ አይደለም፣ ለማንም ቢሆን ማለት ነው። እና እዚህ ጋር መተሽ ቤተሰቦችሽን ማትጠይቂ ሰው፣ ቤተሰቦችሽን ማታከብሪ ሰው ሚዲያ ለመተሽ ምን ያስለቅስሻ ምናምን እያለች ነው ቪዲዮ የሰራችሁ ማለት ነው። ቤተሰቦቿ ጋር ምን አስደረሰሽ? በዚህ ሰዓት ስለ ቤተሰቦቿ ምን አስነሳሽ? ሲጀመር ቤተሰቦቿን አንቺ ከእሷ የበለጠ አትወጃቸው፣ አታከብሪያቸው፣ አታውቂያቸው። ቤተሰቦቿን የምታውቃቸው፣ የምትወዳቸው፣ የምታከብሯቸው እሷና እሷ ብቻ ናቸው። በቃ ደግሞ ተናግራለች። ከቤተሰብ ምንም የሚበልጥብኝ ነገር የለም፣ ቤተሰቦቼን እወዳለሁ። በቃ አንዳንድ ጊዜ ቤተሰብ ያኔ ይች ልጅ ልጅ ነች እና እነሱ በሚፈልጉት እንጂ እሷ በምትፈልገው መንገድ እንድትሄድ አልፈለጉም። እንደገና ደግሞ በዛ ላይ እንደዛ አይነት ነገር የምታመጡት ወይ እህቷ የሆነ ነገር ወጥታ እንድትናገር ነው፣ ወይ ቤተሰቦቿ ወጥተው የሆነ ነገር እንዲናገሩ ነው። ከዛ ሩታ እኮ እንደዚህ አለች ቤተሰቦቿን፣ ሩታ እኮ እንደዚህ አለች እህቷን ምናምን እያላችሁ እናንተ ልትሸቅሉ እሷን አጣልታችሁ፣ አረ እንደዛ ነው፣ እንደዛ አይሆንላችሁም። በቃ ከቤተሰቦቿ ራስ ላይ ውረዱ። ጥሩ አይደለም። ምንድን ነው እነሱ ቢጣሉ እናንተ ምን ጥቅም ታገኛላችሁ? ኧረ ጥሩ አይደለም የእውነት። እንደው በሌላ በሌላ ነገር እሺ ተናገሯት፣ ግን በቤተሰብ ጉዳይ አትግቡ። የእውነት እንደ ቤተሰብ እኮ ትልቅ ነገር ነው። ቤተሰብ እኮ ትልቅ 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 ድንበር ነው። ቀይ መስመር ነው። በቃ በጣም ከባድ ነው የእውነት። እንደዚህ በእንደዚህ በቤተሰብ ጉዳይ አትግቡ። በጣም የሞራል ስብራት ነው የምታደርሱባት። ጥሩ አይደለም እና እንደዚህ አትበሏት። በቃ እንዴ ያለባት ችግር ይበቃል። በዛ ላይ ደግሞ አብርሽ አብርሽ አበዛከውና ዛሬ ረሙ ቻናል ላይ የእውነት ታርቀው ይመጣሉ ብዬ፣ ረሙ አስታርቋቸው ይመጣሉ ብዬ ነበር የጠበኩት። ያው እንደዛ እንዳሰብኩት አልሆነም።
እና በቃ ዛሬ በቃ የደስታ ቀን፣ የሚታረቁበት ቀን ነው ብዬ ነበረ የናፈኩት፣ ወይንም ደግሞ ምኞቴ እንደዛ ነበረ። ያው አልተሳካም። እንግዲህ በመካከላቸው የገባ ነፋስ፣ በመካከላቸው የገባ ሸይጣን ወይም ሰይጣን ያስወጣላቸው እና ታርቀው የሚመጡበትን ቀን ቅርብ ያደርግልን እና ያንን ነገር እኛ እንናፍቀዋለን። ግን አሁን ላይ ማለት ነው አብሬሽ በጣም እንትን እያልክ ነው ማለት አብሬሽም ሆናችሁ ጽጌ፣ ይሄ እኮ ማለት ይቺ ልጅ በመጀመሪያ ደረጃ አብሬሽ ሩታን እንደዚህ የመናገር እንደዚህ የማድረግ ምናምን ሞራል የለክም። በቃ ይቺ ልጅ ምንም አይነት ግንኙነት የለኝም ካለች አለች ነው። መጀመሪያ አምናሀት ነው የገባው አይደል? ዛሬ ላይ ምን ተቀየረ? ምንም እኮ የተቀየረ ነገር የለም። ዛሬ ዳኒ መጥቶ እንደዛ ነው ደግሞ። ሲጀመር የዳኒ ጸባይ እኮ የታወቀ ነው። ያችንም እወዳለሁ፣ ያችንም አፈቅራለሁ፣ ያችንም እንደዚህ ነው ምናምን። ሲጀመር በጣም እነሱ ሜዳን ከእናንተ በፊት ምንድን ነው ይሄ በጣም ተክነውበታል። ገባክ? እና ዳኒ የታወቀ ነው። ሚዲያ ላይ ያሉ ሰዎችን፣ ታዋቂ ሰዎችን ያቺ ማናት ትናንትና ተናግራለሁ። ዲጄሊን ታዋቂ ሰው ነች እና እወዳታለሁ ብሎ ምናምን ምናምን። ያው እኔ ድጋሚ ወሬ መደጋገም አልፈልግም። ዛሬ ሩታ ያው ሰዎች ጋር ተወዳጅና ታዋቂ ስለሆነች በቃ ያንን ነገር ለማጥፋት ነው የመጣው ዳኔ ማለት ነው። ስለዚህ ያንን ነገር ሰምተህ አንተም ተጨምረህ በልጅቷ ላይ ማለት ሩታን እንደዚህ እንድታዘን እንድታለቅስ ማድረግ የለብህም። ለአንተ ብላኮ ብዙ ነገሮች ሚዲያ ላይ ብዙ ነገር ትባላለች፣ በቤተሰቦቿ ትሰደባለች፣ በአንተ ትሰደባለች ምናምን። ያንን ሁሉ የምታደርገው ለአንተ ስትል ነው፣ ለፍቅሯ ስትል ነው። ገባክ? የሴትነቷን ክብር ዝቅ አድርጋ ለፍቅር ስትል በጥያቄ አቅርባ ያፈቀረች ወዳክ የምትኖረው የእውነት እንደ ሩታ አይነት ምርጥ ሚስት አታገኝም። ስለዚህ ሩታ ላይ ይህን ያክል እንትን መሄድ የለብህም። እኔ አልታረቀትም እኔ በምናምን ምናምን እያልክ ነበረ ዛሬ ማለት ነው። እና ጥሩ ስሜት ላይ አይደለሁም። ወላሂ የሚከበር ነገር አይደለም። እንደዚህ መሆን የለብህም አብርሽ፣ ወደ ራስህ ተመለስ ማለት እፈልጋለሁ። ማለት በቃ አድርሱልኝ መልእክቴ። እንደዛ መሆን የለበትም የእውነት። እንዴ አንተ ማለት በሚስትህ ሚስትህ ነች ይቺ ልጅ ማለት ነው። በቃ መተማመን ነው ያለብህ። የእውነት የምትወዳት የእውነት እስከዛሬ እንደምትላት አይነት ሴት ነች ብለህ ውስጥ ካመነ ልታምናት ይገባል። ተናገረች። በቃ ምንም አይነት ግንኙነት አልነበረንም አለች። ቢኖራቸው እንኳ ለራሱ በቃ normal ነገር ነው ይሄ እኮ። በአንተ ላይ ማግጣብህ አንተን ካገባች በኋላ ምናምን ምናምን ያደረገችው ነገር ቢሆን okay እኛም እንናገራት ነበረ። አንደኛ። ሁለተኛ ነገር ደግሞ ባላደረገችው ነገር ነው እየተወቀሰች ያለችው። እዚህ ጋም ጽጌ ብዙ ነገር ስታደርግ ነበር። ዳኒ በራሱ መንገድ ምናልባትም የዛ ሰዓት ሊወዳት ይችላል ምናምን ነገር በሆነ አጋጣሚ ፎቶዋን አግኝቶ ሊሆን ይችላል ምናምን ፎቶ አንስቶ ሊያስቀምጥ አሳጥቦ ሊያስቀምጥ ይችላል። Okay, አምነን እንቀበል እሺ። እና ምን ችግር አለው? እሱ ስለወደዳት ያቺ ልጅ የእሱ ትሆናለች ማለት አይደለም። እሷ የምትወደው አብርሽ ነበረ። በቃ አብርሽ ጋር ሄደች። ያ ደግሞ የሆነው በቃ እሷ በፈለገችበት ጊዜና ሰዓት ሳይሆን በቃ እንዳጋጣሚ በቅርብ ጊዜ በቅርብ ቀን ማለት ነው። ማለት የዛሬ ዓመት እንደዛ አካባቢ አይደል እንዴ? አበዛችሁት እኮ። ጽጌ ደግሞ ያዙ ይልቀቁኝ አትበይ እንደዚህ ሲጀምር ማለት ነው። ክብርሽን ጠብቂ መጀመሪያ ማለት ነው። ማለት እንደዚህ መሆን የለብሽም። እሱ የእሱን እንዴት ሲጀመር እንዴት መጣልሽ? የእሱን ሻንጣ ማለት ብዙ ብዙ አመት ነው አብራችሁ መኖር ከጀመራችሁ አይደለ? ዛሬ እንዴት መጣልሽ እና ነው ወይንስ ተመካክራችሁ የዚችን ልጅ ስም ለማጥፋት አስባችሁ ነው? የሩታን ስም ለማጥፋት አስባችሁ ተመካክራችሁ ያደረጋችሁት ነገር ነው ዋለ ምንድን ነው አልገባኝም። እንዴት መጣልሽ? እስከ ዛሬ አብራችሁ እየኖራችሁ ክላሱ እየገባሽ ምናምን የምትኖሩት አንድ ቤት ነው፣ ሁሉን ነገር ታውቂያለሽ። ዛሬ እንዴት ሻንጣው ገብተሽ ፎቶ ልታገኝ ቻልሽ? ተመካክራችሁ በቃ ልጅቷን ለማስጠቋ ልጅቷን ለማሰደብ በቃ ሰው ጋር ተቀባይነት እንዳይኖራት ለማድረግ ወይም የዳኒን አላማ ለማሳካት ነው ወይንስ አልገባኝም። እና ስነ ስርዓት ያዙ፣ እንደዚህ አትሁኑ። በቃ እንዴ የእውነት አታሳዝናችሁም እንዴ? ሁልጊዜ እንዳስለቀስካት ነው አብርሽ ደግሞ ሲጀመር ማለት ነው እያስለቀስካት እኮ ነው። የእውነት ጥሩ አይደለም ይሄ።
ማለት በቃ እሷ የምትወድክን የምታከብርክን ያክል አንተም የእውነት በምላስ ሳይሆን አንድ ሰው በተግባር ማሳየት መቻል አለበት። እና አብረሽ እንደዚህ መሆን የለብህም። ወደ ራስህ ተመለስ። ንዴትህን ለማብረድ ሞክር። ያለው ነገር just normal ነው። ሚስትህን እመን፣ ወደ ሚስትህ ተመለስ። ገባ? በመካከላችሁ ብዙ ወዳጅ እንዳለ ሁሉ ብዙ ጠላት አለ። በመካከል ንፋስ እየገባ ነው ያለው። ብዙ ነገር እየተፈጠረ ነው ያለው። ያንን ነገር ደግሞ መድፈንም ማስተካከል የምትችሉት እናንተ ሁለታችሁ ብቻ ናችሁ። እናንተ ናችሁ በር ወይም መዝጊያ ልትሆኑ የምትችሉት እንጂ ያንን በር ማትዘጉ ከሆነ ሁሌ ንፋስ እንደገባ ነው። እና ደግሞ ንፋስ ሲባል ብዙ ነገር የሚበትነው የሚያወጣው ነገር አለ። ያንን ማወቅ አለብህ። እና ህይወታችሁን፣ ትዳራችሁን፣ ስንት የተባላችሁበትን፣ ስንት ነገር የተደረጋችሁበትን፣ ብዙ ነገር ተብላችኋል፣ ብዙ ስም ወጥቶላችኋል። ያንን ነገር ያንን ሁሉ ችላችሁ ተቋቁማችሁ ዛሬ እዚህ ደረጃ ደርሳችሁ እንደገና ወደኋላ እየተመለሳችሁ ምናምን ራሳችሁን በዚህ መልኩ ማውረድ፣ በዚህ መልኩ ዝቅ ማለት አይገባችሁም። ለእንደዚህ አይነት ቦታ መስጠት የለባችሁም። ሲቀጥል ደግሞ በፊት ላይ ሩታዬ እንወድሻለን፣ እናከብርሻለን በቃ ብዙ ነገር ስትሏት የነበራችሁ ዛሬ መልሳችሁ ተከታይ ስታገኙ ዞር ብላችሁ እንደ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ማለት ያመጣችሁ ብዙ ዩቱበሮች እያየው ነው። በጣም ነው የታዘብኳችሁ። እንደዛ አይደረግም፣ ነውር ነው፣ የእውነት ነውር ነው። መጀመሪያ ተጠቀማችሁባት፣ ከዛ ደግሞ መልሳችሁ እንዴ፣ አረ ነውር ነው፣ ይደብራል፣ ከምር ይደብራል። ምን አይነት አይምሮ ነው? እና ውድ ቤተሰቦቼ ስሜታዊ ሆኜ አወራው መሰለኝ፣ እየተናደድኩ ነው ያወራው። በነገራችን ላይ በተለይ ይቺ ወፍራማ ሴትዮ በጣም ነው የገረመችኝ።